በሌላ በኩል ደግሞ በተለያየ ምክንያት ችግር ላይ የወደቁ ወገኖቻችንን መፍትሄ አስገኝቶ ለዛ መፍትሄ መሳካት የራሱን አስተዋጽኦ የበኩሉን አስተዋጽኦ ማድረግ ደግሞ ሌላ ነገር ነው። ስለዚህ በዚህ በድርቅ በእያንዳንዷ ሰዓት በዚህ ደቂቃ ላይ በሰቆቃ ላይ ያሉ ወገኖቻችን እንዴት ነው ልንታደጋቸው የሚችለውን ሀሳብ ይዘን ስንመጣ እስካሁን ድረስ ላለፉት 70ና 80 ዓመታት በኢትዮጵያ ውስጥ ይህንን ችግር ለመፍታት የሚካሄድበት ሂደት የእርዳታ ሂደት፣ እርዳታ የመስጠት፣ ምጽዋት የመስጠት፣ ለጋሽነት አካሄድ እና ይሄ መጥፎ ነው ማለታችን አይደለም። ነገር ግን ከኛ ተሞክሮ ካለፈውም 60ና 70 ዓመታት ተሞክሮ ስናየው የበለጠ ችግሩን ከመፍታት ይልቅ ሰዎችን የእርዳታ ጥገኛ የማድረግ ወይም ደግሞ ነጮቹ aid dependency የሚለው ነገር በጣም እየባሰ፣ ከዛም ባሻገር ደግሞ ከክብርም ከምንም ከሌላም አኳያ ስናይ ተመጽዋችንን ሁልጊዜ እንደ ሀገርም እንደ ዜጋም ድርቅ ነው፣ ረሃብ ነው፣ እርዳታ ተቀባዮች ናቸው፣ ለማኞች ናቸው የሚለው የሁላችንም አንገት እያስደፋ ያለ ሁኔታ ነው ያለው። ስለዚህ ይህን እንዴት ነው ልንቀይረው የምንችለው የሚለውን ሀሳብ ይዘን ተነስተን ከእርዳታ ሞዴል ይልቅ የ business model ን ተጠቅመን ለምን ረሃብን ከዛም አልፈን ደግሞ ድህነትን አንታደግም የሚል ሀሳብ ይዘን የተነሳ ነው። Business model for poverty and hunger በሚል የተነሳ ነው። እና business model ስንል ምንድን ነው? ገንዘብን በተለያዩ መንገዶች በማሰባሰብ፣ ካፒታልን ማለት ነው፣ በማሰባሰብ ያ የተሰበሰበውን ካፒታል innovative በሆኑ የ business solutions፣ በተለይ ደግሞ አሁን ዛሬ በምንነጋገርበት ፕሮጀክት ላይ በረሃብ የተጎዱ ወገኖቻችን ህይወታቸውን ለአንዴና ለመጨረሻ ጊዜ ልንታደግ በምንችል፣ ምክንያቱም business solution ስንል ራሱ ሁልጊዜ ጠባቂ የሚያደርግ ሳይሆን ያ ቢዝነስ እየተሰራ ከሚያመጣው income ወይም ትርፍ ጋር በመነሳት የእነዛን ሰዎች ህይወት በዘላቂነት ለመቀየር የሚቻልበትን ሁኔታ ለምን አንፈጥርም ብለን የተነሳ ነው። ስለዚህ አሁንም የ #NoMoreHunger እንቅስቃሴ ብለን ስንነሳ business solutions for poverty and hunger ብለን የተነሳ ነው። ስለዚህ ይህንን እንዴት ነው የምናደርገው የምን ብለን ስንነሳ Purpose Black የራሱ የሆነ በዓለም ላይ የመጀመሪያ የሆነ franchise shareholder model የሚባል የ business model implement አድርጓል ኢትዮጵያ ውስጥ። በ business part ኡ ላይ በጣም successful የሆነ ስራ የተሰራበት ነው ያለው። በአሁኑ ሰዓት Purpose Black በመላው ሀገሪቱ እንቅስቃሴ እያደረገ ከ3000 በላይ ሰራተኞችን ቀጥሮ በዚህ በአጭር ጊዜ ውስጥ በኢትዮጵያ የ shareholder የ share ኩባንያዎች ታሪኮች ውስጥ በእውነት ለመናገር ማጋነንም አይደለም፣ ለጉራም አይደለም፣ የሚታይ የሚዳሰስ ታማኒነት በአይን በተጨባጭ የሆነ እንቅስቃሴ ያደረገ ተቋም። ስለዚህ ይህን የሰራውን ሞዴል አምጥተን በችግር ላይ በእርዳታ ላይ ያሉ ወገኖቻችንን ለመቀየር ነው የታሰበው ማለት ነው። እና ይህንን ፕሮጀክት ምን አልነው? #NoMoreHunger ብለን እንግዲህ ስሙ እንደሚናገረው ከዚህ በኋላ hunger ን ወይም ረሃብን ለአንድና ለመጨረሻ ጊዜ እንዴት ማጥፋት እንችላለን business model ተጠቅመን የሚለው ነው ይዘን የጀመርነው። ዓላማው መጀመሪያ 50,000 ኢትዮጵያውያን ላይ focus አድርጎ ነው የሚነሳው። ካፒታልን mobilize በማድረግ ሀሳብ ላይ ይነሳል። ካፒታል mobilize ካደረግን በኋላ እነዚህን 50,000 ኢትዮጵያውያን አሁን በአሁኑ ሰዓት በመጠለያ የሚገኙ ኢትዮጵያውያን ወይም ደግሞ በከፍተኛ ሁኔታ በችግር ውስጥ ያሉ ገበሬዎች ላይ ያተኮረ ሆኖ እነዛ ከያሉበት በማሰባሰብ፣ ማሰባሰብ ስንል ምንድን ነው? ለገበሬዎች effective የሆነ ከቢዝነስ አኳያ ማለት ነው service ለመስጠት አሁን ባለበት በተበታተነ ሁኔታ የትም መድረስ አንችልም። ስለዚህ ገበሬዎችን ልክ አሁን ከተማ አካባቢ እንደሚደረጉ ካሰባሰብናቸው፣ እነዚህ ረሀብተኞችን ካሰባሰብናቸው ካሉበት መጠለያ መንደር አውጥተን በአንድ አካባቢ አሰባስበን ለሕይወት የሚያስፈልጋቸውን አገልግሎቶች በማቅረብ ቤት፣ ትምህርት ቤት፣ የጤና ተቋማት፣ የሃይማኖት ለእምነታቸው የሃይማኖት አገልግሎቶች፣ የንግድ አገልግሎቶች፣ በቃ አንድ ከተማ መለስተኛ ከተማ ሊያሟላ የሚችላቸው ነገሮች በሙሉ ለእነሱ በማቅረብ፣ ከዛም ባሻገርና ዋናውና መሰረታዊ ይህንን ነገር ደግሞ ህይወታቸውን ለመምራት የሚያስችላቸው ስራ። ይህንን ስንል 1000 ገበሬዎች እንግዲህ በብሎክ በብሎክ እያደረግን 1000 1000 እየወሰድን የምንሰራው 1000 ገበሬዎችን አምጥተን ለእያንዳንዳቸው ባለ ሶስት bedroom የሆነ ቤት በመስጠት፣ በጣም ይገርማቸዋል። እንደውም ይህን ፕላን ስናቅድ እኛ ጋር ያሉ ሰዎች በሙሉ አይ እንደዛ ከሆነ እኛም ለቀን ወደዛ እንገባለን ሲሉ ነበር። ደረጃውን የጠበቀ ቤት፣ ሌሎችም ቅድም ያልኩትን አገልግሎቶች በመስጠት፣ ከዛ በተጨማሪ ግን ይሄ እንግዲህ ወደ ከ1000 ሄክታሩ ላይ 200 ሄክታሩ ላይ ነው የሚሆነው። ቀሪው 800 ሄክታር ምን ይሆናል? እርሻ ይሆናል ማለት። ስለዚህ ያ እርሻ ምንድን ነው? ስራቸው ነው፣ እንጀራቸው ነው ማለት ነው። ያንን ሙሉ በሙሉ mechanized የሆነ 365 ቀን እንዳውም እኛ Purpose Black አንድ ትልቅ ትልቅ motto ይዞ ተነስቷል። ያ motto Harvest 365 ይባላል። 365 ቀን እንዲያመርቱ፣ እንዲያጭዱ፣ ምርት እንዲሰበስቡ በማድረግ እርሻ ስንል እህል ምናምን ብቻ ሳይሆን የተቀናጀ እርሻ። የተቀናጀ እርሻ ስንል ወንዶቹ አቅም ያላቸው፣ ጉልበት ያላቸው ሲያርሱ፣ ሌሎቹ ደግሞ ወጣቶቹ፣ ሴቶቹ ደግሞ ከብት ማደለብ፣ ከብት ማርባት፣ ወተት፣ የዶሮ፣ የአሳ፣ የንብ፣ ከዛም አልፎ ደግሞ micro processors ማለት በቀጥታ ምርቱን ከሚልኩ ይልቅ ለምሳሌ ወተቱን በ micro processing ሂደት በማሳለፍ pasteurized milk እንዲወጣ፣ እንቁላሉን ወደ ሌላ ነገር በመለወጥ፣ ከእርሻውም የሚያመርቷቸው ምርቶች በ micro level at that level process ሊደረጉ የሚችሉትን process በማድረግ ህይወታቸው መደጎም። እነዚህ ሰዎች እርዳታ አይደለም የምንሰጣቸው። እነዚህ ሰዎች ለእያንዳንዳቸው shareholder እንዲሆኑ ይደረጋል። ለእያንዳንዳቸው የ100,000 ብር share ይገዛላቸዋል። ከዛም ባሻገር ቤቱ ይሰጣቸዋል። ቤቱ ሲሰጣቸው በእርዳታ አይደለም፣ በምጽዋት አይደለም የሚሰጣቸው። ምንድነው? ሰርተው ነው የሚከፍሉት። ስለዚህ essentially ምንድነው ማለት it's a business። እነዚህ ሰዎች ምንድን ያደረግናቸው? ምጽዋት አይደለም የሰጠናቸው፣ financially ደገፍናቸው ማለት ነው። Financially ደግፈናቸው ሰርተው በእኛ ግምት ከ5 ዓመት እስከ 10 ዓመት ባለው ጊዜ ውስጥ ከፍሎ ይጨርሳሉ። እነዚህ ሰዎች ሁልጊዜ አንገታቸውን የሚደፉ አይደሉም። በጉልበታቸው ነው ህይወታቸውን የቀየሩት። እኛ አጋሮቻቸው ነው የሆንናቸው። ይህ ጥሩ አይደለም? ይህንን ነው እንግዲህ ይህንን ባህል ነው ወደ ሀገራችን ለማምጣት ጥረት እያደረግን ያለ ነው። እና በዚህ ሂደት ውስጥ እያንዳንዱ ሞዴል፣ ዛሬ አንዱ የጋሽ መሐመድ ሞዴል እንትን መንደር ብለን የመሰረትነው ሞዴል እያንዳንዱ ከ5 እና ከ10 ዓመት በኋላ ገንዘቡ በሙሉ ተመልሶ ስለሚመለስ ምን ይሆናል ማለት ነው? ሌላ ተጨማሪ ራሱ ይወልዳል ማለት ነው። Village እየወለደ revolve የሚያደርግ fund የ capital movement ይፈጠራል ማለት ነው። እነዚህ መንደሮች ለእነዚህ ሰዎች ብቻ ሳይሆን ሌሎች ተጨማሪ የሰው ኃይል ይፈጥራሉ። 1,000 ሰው አለ። ከዛ ሺህ በጣም ብዙ ሺህ ሰዎችን የስራ ዕድል የሚፈጥሩ ይሆናሉ ማለት ነው እነዚህ መንደሮች። ምክንያቱም እርሻውን ብቻ ሳይሆን ቅድም እንዳልኳችሁ የ micro processor ኦች አሉ፣ የንግድ እንቅስቃሴ አለ፣ ትምህርት ቤት አለ፣ የጤና ጣቢያ አለ፣ ሌላ ይሄ ሁሉ ስራ ዕድል ይፈጥራሉ። ስለዚህ ስለ አንድ መንደርና ስለ 1,000 ሰዎች እናውራ እንጂ ያ መንደር የሚፈጥረው የስራ ዕድል በዛ አካባቢ በጣም በጣም ብዙ የብዙ ሰዎች ህይወትን impact የሚያደርግ እንቅስቃሴ ነው። #NoMore ማለት ይሄ ነው። Really የእኛ ህብረተሰባችን የምናቀርበው proposal በጣም ግልጽ ነው። ላለፉት 60 70 ዓመት ሞክረን ያልተሳኩ ሞዴሎችን እንደው እየሞከርን መቀጠሉ ነው የሚሻለን ወይስ ከተለመደው አሰራር ውጪ ወይም ደግሞ ፈረንጆቹ እንደሚሉት outside of the box mentality ወጥተን፣ after all አሁን እኛ የምናቀርበው proposal እኛ የፈጠርነው አይደለም፣ በዓለም ላይ ብዙ ቦታዎች ላይ ተሞክሮ የሰራው Business Solutions for Hunger and Poverty የሚለውን apply አድርገን ነው። ስለዚህ #NoMoreHunger በዚህ አቅዶ ነው የተነሳው። ስለዚህ 50,000 እቅድ አለ። 1,000 በላይ የሚሆኑ መንደሮችን ለመስራት ነው እያሰብን ያለው። ይሄ ፕሮጀክት ሙሉ በሙሉ ተግባራዊ ሲሆን በመላ ኢትዮጵያ ውስጥ በጣም በሚሊዮኖች የሚቆጠሩ ሰዎችን ህይወት ይታደጋል ብለን ነው ያቀድነው። ግን የ1,000 ኪሎ ሜትር ጉዞ በምን ይጀምራል የሚባለው በመጀመሪያው እርምጃ ነው የሚጀመረው። የመጀመሪያው እርምጃችን የሚሆነው የጋሽ ማህሙድ መንደር ነው ማለት ነው። የጋሽ ማህሙድ መንደር ማለት የመጀመሪያው ታሪካዊ የምትሆነው መንደር ናት። 1,000 የተራቡ ኢትዮጵያውያንን በማምጣት አሁን ባልኳችሁ ሞዴል ገንዘብ ካፒታል mobilize በማድረግ ወደ 1 ቢሊዮን ብር ነው ይህንን ፕሮጀክት implement ለማድረግ የመጀመሪያ ነው የሚያስፈልገው። 1 ቢሊዮን ብር በኢትዮጵያ ሲወራ በጣም ብዙ ሊመስል ይችላል። በፈረንጆች ስታስቡት ግን 30 ሚሊዮን ዶላር ማለት ነው። በጣም ትንሽ ገንዘብ፣ ብዙ 30 ሚሊዮን አለ፣ 300 ቢሊዮን፣ 3 ቢሊዮን ዶላር raise ልናደርግ እንችላለን። በጣም ብዙ ነገር መስራት የሚቻልበት ሁኔታ ነው ያለው እና ያንን ካፒታል mobilize በማድረግ፣ በነገራችን ላይ ኢትዮጵያ ውስጥ አንዱ ለማምጣት ያሰብነው concept crowd funding የሚባለው concept ነው። እዚህ ላይ ይስተካከል ስል ነበረ። Fundraising የሚለው concept ብዙ ጊዜ ለእርዳታ ነው። እኛም ጋር እንትን ብለናል። Purpose Black እንደ Purpose Black crowd funding ነው። Crowd funding ስንል ምንድን ነው? ሰዎች ገንዘባቸውን በማሰባሰብ ሁላችንም ኢትዮጵያውያን በዚህ ሂደት ውስጥ ብንሳተፍበት፣ ስንሳተፍ ግን እርዳታ እየሰጠን ሳይሆን invest እያደረግን፣ አሁንም ደግማለሁ፣ invest እያደረግን ጭንቅላታችን ቀና በሚያስብል መልኩ ራሳችንን እየጠቀምን invest ስናደርግ፣ እርዳታ ስንወረውር ምንም ተመላሽ የለንም። በዛ ሂደት ውስጥ እኛ ደስተኛ ልንሆን እንችላለን፣ ለህሊና እርካታ ልናገኝ እንችላለን፣ ለልባችን ደስ ሊለን ይችላል። ግን ከምንም ከምንም በላይ ሌላኛውን ሰው ግን ጥገኛ ነው የምናደርገው። መጽሐፉም ይላል አይደለም እንዴ? አሳ ማጥመድ ከምትሰጠው አሳ ማጥመድ አስተምሮ ነው። ስለዚህ essentially እኛም ያንን እያደረግን እነዚህ ሰዎች financially ስንደጉማቸው ገንዘቡን ተመላሽ፣ እኛም እየተጠቀምን return እያገኘን፣ እነዚህ ሰዎች ደግሞ dependent ሳናደርጋቸው ራሳቸውን ችለው በሁለት እግራቸው ቆሞ ከራሳቸውም አልፎ ደግሞ እነሱ ደግሞ ሌሎች እንዲጠቅሙ ነው። በዚህ ሂደት ውስጥ እነሱ ተጠቀምን፣ እኛ ተጠቀምን። እነዚህ 1000 መንደሮች ነገ ሲመሰረቱ በቢሊዮኖች የሚቆጠሩ ህዝቦች ሲጠቀሙ፣ ከነዚህ ሁሉ መንደሮች የሚወጡ ምርቶች ዛሬ እያንዳንዱ ኢትዮጵያዊ በኑሮ ውድነት እያለቀሰ ያለበትን ሁኔታ የኑሮ ውድነትን ታሪክ ከማድረግ አኳያ የተደረገውን ጅማሮ ጠቀምን። ያ ማለት የራሳችን ኪስ ጠቅመን የሌላውን ማህበረሰብ ኪስም ጠቀምን ነው እያልን ያለ ነው። ከዛም ባሻገር ግን ኢትዮጵያ የምትታወቀው በረሃብ፣ በመከራ፣ በሌላም ነገር ነው። ስለዚህ ነገ ራሳችን ችለን economically ይህን ስራ ስንሰራ ነገ ኢትዮጵያውያን ለማኞች ሲሆኑ ማንታየው ለዓለም ላይ ያለውን ረሃብን በአሁኑ ሰዓት ወደ 800 ሚሊዮን የሚጠጉ ህዝቦች ናቸው በዓለም ላይ ምግብ ሳይበሉ የሚያድሩ ረሃብተኞች። ያንን fight ለማድረግ በሚደረገው ሂደት ኢትዮጵያ ተጠቃሽ ሳትሆን በ dictionary ላይ ሲታይ famine ተብሎ ሲታይ example ኢትዮጵያ የሚባለውን ስም ቀይረን ኢትዮጵያ እንዲያውም ረሃብን ለማጥፋት በሚደረገው ትግል ውስጥ ግንባር ቀደም ሀገር እንድትሆን ለማድረግ ይሄ የክብር ጉዳይ ነው። ይሄ ከምንም በላይ ለእያንዳንዳችን የዚህ ትውልድ የተፈጠረለት ትልቅ መልካም አጋጣሚ ነው። የዚችን አገር image በመቀየር ነገ ለልጆቻችን ለልጆቻችን ታላቅ ገድል የምንሰራበት አጋጣሚ ነው። ስለዚህ ይሄ ጅማሮ ቀላል ጅማሮ አይደለም፣ እንደ ቀላል የሚታይ ነገር አይደለም። እኛ ግን ሁልጊዜ እንደሚባለው ድር ቢያብር አንበሳ ያስር ይባላል። ፍላጎቱ ካለ resource ኡ አለ ብለን ነው የምናምነው። ስለዚህ ይህን የመጀመሪያውን resource የማሰባሰቢያ ሂደት ብለን የመጀመሪያውን እንቅስቃሴ ብለን ስንሰራ የጋሽ ማህሙድ መንደር ይመጣል ማለት ነው። ጋሽ ማህሙድን እኛ ዋና የመረጥንበት ምክንያት ጋሽ ማህሙድ ከዚህ በፊት እኛ ጋር መጥቶ በ Purpose Black እንቅስቃሴ ባየ ጊዜ ለእኛ ትልቅ dedication ነው የሰጠው። በሕይወቴ እስካለው ድረስ እናንተ የሚሰሩትን ስራ እደግፋለሁ ብሎ ነው ቃል የገባል። ስለዚህ ያንን ይዘን እኛም ደግሞ ሁላችሁም ታስታውሱ እንደነበረ የአንደኛ ዓመት በዓላችን ስናከብር ጋሽ ማህሙድን በአምባሳደርነት ሾመን። ከዛም በኋላ ደግሞ በዓመት በዓል ጊዜ ሄደንም አክብረነዋል። እኛ ብርቅዬ ልጆቻችን ሲሞቱ አይደለም ማክበር ያለብን፣ በሕይወታቸው እያሉ ለእኛ ያላቸውን ትርጉም ማሳየት መቻል አለብን። አይደለም እንዴ? ሁልጊዜ ሰዎች ከሞቱ በኋላ ያዙን ልቀቁን ማለት የትም አያደርሰንም። ይልቅ የእኛ ሩጫ መሆን ያለበት ጋሽ ማህሙድን በሕይወት እያለ ለማመስገን መቻል አለብን። ያን ቋሚ ሐውልት እንትከልለት ነው። ይልቅ ይህን ቋሚ ሐውልት ልንተክልለት እንችላለን፣ ድንጋይ የሆነ ወይም በብረት የተሰራ፣ በወርቅ የተሰራ። እኛ ያ ቋሚ ሐውልት የተሻለ ይሆናል ብለን የምናስበው የሰዎችን ሕይወት በመቀየር ነው። የጋሽ ማህሙድ village አንዱ ዛሬ ስንገነባ ነገ ብዙ የጋሽ ማህሙድ village ኦችን እንደሚፈጥር ስለምናውቅ ነው። የሚሊዮኖችን ሕይወት እንደሚታደግ ስለምናውቅ ነው። የብዙ ጀኔሬሽኖችን ሕይወት እንደሚታደግ ስለምናውቅ ነው። እዛ village ውስጥ የጋሽ ማህሙድ ሙዚየም ይኖራል። ታሪኩ በቋሚነት ይኖራል። Maybe ሐውልት እንተክልለት ይሆናል። ግን ትልቁ ሐውልት የሰዎችን ሕይወት በዘላቂነት impact ማድረግ ነው። ስለዚህ ይህንን በጋሽ ማህሙድ ጀምረን ነገ ደግሞ እንደ እግዚአብሔር ፍቃድ 1000 መንደሮች አሉ የምንገነባቸው፣ 1000 ኢትዮጵያውያን አሉ ልንዘክራቸው የሚገቡ፣ በተለይ ደግሞ በሕይወት ያሉ ኢትዮጵያውያን ለዛ እንጣደፍ እያለን ያለ ነው። ስለዚህ ለኢትዮጵያ ሕዝብ የምናቀርበው ጥሪ የጋሽ ማህሙድ village ብለን ስንነሳ በጣም ዝም ብሎ አንድን village ለመስራት ብቻ አይደለም። ጋሽ ማህሙድን እየዘከርን ግን ትልቅ የታሪክ ጅማሮ፣ ትልቅ የታሪክ ጅማሮ፣ የኢትዮጵያን ክብር መልሶ የሚመልስ የታሪክ ጅማሮ ኑ አብረን እንስራ እያልን ነው ጥሪ የምናስተላልፈው። እና ይህን በማለት እንግዲህ ይህን ሀሳብ ሲመጣ እንዴት ነው crowd fund የምናደርገው የሚል ሀሳብ መጣ። Purpose Black ብዙ ፕሮጀክቶች ዘርግተዋል። ይህን ለማድረግ በቅርቡ launch ያደረግነው ከገበሬው ታወር የሚባል አንድ ፕሮጀክት አለ። ከዛ ደግሞ ትልቁ ደግሞ የጀመርነው ሁሉ ሰው እዚህ ቤት እንዲሳተፍ ከፈለግን ምን ማድረግ ይቻላል በሚል #NoMoreHunger የሚባል ፕሮጀክት ጀመረ። የዛ #NoMoreHunger ፕሮጀክት አንዱ ደግሞ Movement Against Hunger Movement Against Hunger እንግዲህ ይሄ የጥቂት ሰዎች ስራ አይደለም። 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ግን ጌጡ ነው ይባላል። እኛ ኢትዮጵያውያን 110 ሚሊዮን ህዝብ 10 10 ብር chip in ብናደርግ በጣም ብዙ ገንዘብ ነው፣ ማድረግ እንችላለን ፍላጎቱ ብቻ ካለ። ስለዚህ በዚህ ሀሳብ ላይ፣ በዚህ እንቅስቃሴ ላይ፣ በዚህ ጅማሮ ላይ ወገኖቻችንን ልናስረዳቸው ከቻለ ማንም አይገባበት የለም። ስለዚህ Movement Against Hunger የሚባለው እንቅስቃሴ ጀምሮ ሁሉም ኢትዮጵያዊ የዚህ ተሳትፎ እንዲያደርግ ነው። የዚህ ተሳትፎ እንዲያደርግ ብለን ስናስብ essentially ምንድን ነው? እያንዳንዱ ኢትዮጵያዊ አቅሙ በፈቀደ መጠን ገንዘብን save ቢቆጥብ፣ አንደኛ ቅድም ብየዋለሁ፣ ራሱን ተጠቃሚ ነው። ገንዘብ መቆጠብ ማለት የቁጠባ ባህል ጥሩ ነው፣ ግን የቁጠባ ባህል በምን አይነት መልኩ የሚለው ላይ ያመጣ ነው። የቁጠባ ባህል ባንክ ሰው ብሩን ሲያስቀምጥ የሚያገኘው 6%፣ በጣም በዛ ከተባለ 9% ነው የሚያገኘው። በአሁኑ ሰዓት የኑሮ ውድነት ምን ያህል ከፍተኛ እንደሆነ ታውቃለህ። Inflation ወደ 34% ነው አለ እንዴ የሆነው። እያንዳንዱ ሰው ብሩን ሲያስቀምጥ በየቀኑ ገንዘቡ lose እያደረገ፣ የ100 ብር ዛሬ መግዛት አቅምና የ100 ብር ነገ የመግዛት አቅም የተለያየ። ስለዚህ ይህንን ይልቅ ባንክ ዝም ብሎ ገንዘብ ከመቆጠብ ይልቅ ለምን በኢንቨስትመንት አይቆጥብም? እያንዳንዱ ሰው በየወሩ 50 ብር ቢያስቀምጥ ምንም 50 ብር ዛሬ ቡና መጠጫ ሻይ መጠጫ ሆናለች። ያቺ ተጠራቅማ ግን አንደኛ እሱን ትጠቅመዋለች፣ ሁለተኛ ያው ገንዘብ ተጠራቅሞ invest ተደርጎ የሚሊዮን ህዝቦችን ሲጠቅም የህሊና ጥቅም እናገኛለን፣ ሀገርን እንጠቅማለን፣ የሰዎችን ህይወት impact እናደርጋለን። በዚህ የሚፈጠረው የኢኮኖሚ እንቅስቃሴ ነገ የኑሮ ውድነትን በመቀነስ እኛ ራሳችን ተጠቃሚ እንሆናለን። ማንም lose የማያደርግበት initiative ነው። ሰው ሳይታወቀው በየመስሪያ ቤቱ የዚህ እንቅስቃሴ አባል እንዲሆን፣ በቀጥታም የዚህ እንቅስቃሴ አባል እንዲሆን፣ የኢትዮጵያ በውጭ የሚገኙ ኢትዮጵያውያን ዲያስፖራ የዚህ እንቅስቃሴ አባል እንዲሆኑ ነው ሀሳብ። ስለዚህ ይህን እንዴት ነው መሄድ ያለብን ሲባል እስኪ ይህን ሀሳብ ለወገኖቻችን share እናድርገው በሚል የተለያዩ ሴክተሮች ላይ የሚገኙ ኢትዮጵያውያንን ሀሳቡን አጋራናቸው። ከዛ በኋላ እነሱ ይህንን ሀሳብ በመደገፍ ከጎናችን መቆም አለብን ብለው የተለያዩ ሴክተሮች ወደ 16 የሚጠጉ ሴክተሮችን አነጋገርን። ሴቶች፣ ወጣቶች፣ አርቲስቶች፣ አትሌቶች፣ መምህራን፣ professional ኦች፣ የተለያዩ ወጣቶች አረግን። ሁሉም ተሰብስበው ከዛ በኋላ አንድ ሀገር አቀፍ ብሔራዊ አስተባባሪ ኮሚቴ አቋቋሙ፣ የ Movement Against Hunger። ስለዛ ምን እንደሆነ ከዚህ በኋላ እንዳውም ይህንን የጋሽ ማህሙድ የተባለውን ሀሳብ ጭምር ሀሳብ አንዱ ገንዘብ mobilize ማድረጊያ ዘዴ በሚል ይሄ በኋላ እነሱ የሚያቀርቡትን የሀሳብ የፕሮጀክት ሀሳብ አቀረቡ። ከዚህ በኋላ እነሱ ነው run የሚያደርጉት። እኛ እንደ Purpose Black የራሳችን ብዙ ፕሮጀክቶች አሉ እየሰራንበት ያለ ነው ይህን ፕሮጀክት ለማሳካት። ይህንን ሀሳብ ነው በዛሬው ዕለት ለህዝባችንና ለወገናችን share የምናደርገው እና ይህንንም የመገናኛ ብዙሃኖችን እንዲቀላቀሉ in fact አንዱ ፎረም የነሱ ነው። የእነሱ ማስተባባሪ ኮሚቴ ተቋቁሟል። Own እንድታደርጉት ነው በባለቤትነት። እናንተም የዚህ ታላቅ እንቅስቃሴ ኢትዮጵያ ውስጥ ጀምሮ በዓለም ዙሪያ በሙሉ የሚስፋፋውን የ Movement Against Hunger እንቅስቃሴ፣ Movement Against Hunger እንቅስቃሴ base የሚያደርገው በ crowd funding concept ነው። እያንዳንዱ ሰው ገንዘብ ሲቆጥብ capital mobilize ማድረግ ይቻላል። Crowd funding ማለት ብዙ ሰዎች ትንሽ ትንሽ ገንዘብ chip in እያደረጉ እንዳቅማቸው ያ chip in ወይም ደግሞ የሚያዋጡት ገንዘብ ወይም save የሚያደርጉት ገንዘብ ትልቅ impact የሚያመጣ ስራ እንዲሰራ ማድረግ ነው በሂደቱ ማለት ነው። በዚህ ሂደት ውስጥ እነሱም ተጠቅመው ሌላውንም የሚጠቅሙበት ሁኔታ መፍጠር ማለት ነው። እና ይህንን ስራ እንግዲህ በመጀመሪያው የጋሽ ማህሙድን መንደር በማሰራት ሂደት ላይ focus ያደረገውን ፕሮጀክት ነው ዛሬ announce የምናደርገው። ስለዚህ ይህንን ለሀሳቡ አመንጪዎችና ይህንን ፕሮጀክት run ለሚያደርጉት ለዚህ ለሀገር አቀፍ የ Movement የኢትዮጵያ የ Movement Against Hunger አስተባባሪ ኮሚቴ ሊቀመንበር ለአቶ ደበሽ ማይክሮፎን እሰጣለሁ።